ይኸው ልግባ እኮ።
ሽንት ቤት የሰው ገላ ሊያዩ እንዴት? የእሷ ሽንት ቤት ውስጥ፣ የሰራተኛ ሽንት ቤት ውስጥ ካሜራ እንዴት? ይሄ እኮ በፍጹም ሊሆን አይችልም።
ካሜራ ተከፈተ።
ብዙዎቹ እንደዚህ ያስባሉ። ብዙዎቹ።
እኔ ላሳይሽ፣ ይኸው።
ቪዲዮ አልከፈትሽም።
አየሽ?
ኧረ አልተከፈተም።
ይሄ ሽንት ቤት ነው።
አዎ።
ሽንት ቤት መሆኑን በምን እንወቅ? የት አለ? ሽንት ቤት አይደለም፣ ኮሊደር ነው እኮ ይሄ። አሁን ያሳየሽን
እኮ ነው ቢያዩት ምናልባት ድንግልን ሽንት ቤት ነው።
እ ኧረ አይደለም፣ ኮሊደር ነው። እኔ ባይን ያየሁት ኮሊደር ነው፣ ሽንት ቤት አይደለም።
ነይ ቆይ፣ እሺ ቆይ፣ የት አለው?
እናሳየን።
ቆይ ይኸው።
ሆነ መቀመጫ፣ ገላ መታጠቢያ፣ ኮሊደር። ይሄ ኮሊደር ነው እያየን ያለ ነው፣ በዛ ነው። ስለዚህ ሽንት ቤት ውስጥ አያሳይም፣ ሽንት ቤት በር ስለሚዘጋ።
ታስዋሽኛለሽ። ይኸው ይኸው።
እሺ፣ ይሄ ሽንት ቤት ነው። እዚሁ እንዳለሽ ጣራውን አሳየን። አዎ፣ እዚሁ ጋር እንዳለሽ ጣራውን ሳትወጪ እዛው ጋር።
ይኸው ይኸው።
ጠጋ በይ እስኪ። አዎ፣ ካሜራ ይመስላል። ካሜራ ነው መሰለኝ።
ኧረ ነው እንዳያዩኝ እንጂ።
ይሰራል። ካሜራ ነው። እና አንቺ
ነው እኔ አሁን
እያልሽ ነው። እስከ ዛሬ 4 ዓመት እነሱ ቤት ስትሰሪ ሽንት ቤት ገላሽን እየታጠብሽ እያዩሽ ነው የምትታጠቢው?
አሁን ነው በቅርብ ነው እነዚህ ጋር የገባሁት። ኧረ እንጂ ሌላ ቦታ ነበርኩኝ።
ኮንትራት ካልሆንሽ ታዲያ ምን አስጨነቀሽ? ጥለሽ አትወጪ?
እንዴት ነው ከቤት አሁን የምወጣው? ወይኔ።
ምን ያወጣሻለሁ?
አንቺ
ቪዲዮ ቆይ፣ ኧረ እኔ እኮ ኮንትራት ቤት መስለሽኝ ነበር። 4 ዓመት ስትይ ጠፍተሽ ነው የምትሰሪው ቤይሩት ላይ?
ቤይሩት ላይ አዎ፣ ጠፍቼ ነው የምኖረው። እንዴት ነው የምወጣው አሁን ከቤት?
ወጥተሻል። ቪዲዮሽን ዘግቼልሻለሁ። እና ቆይ ማለት ዘግቼልሻለሁ፣ አትክፈችው። ዘግቼልሻለሁ። እኔ ካሜራሽን ዘጋሁትኝ። በቃ አንቺ ካሜራውን አትንኪ ድጋሚ። እኔ X አደረኩብሽ። ይኸውልሽ እኔ ዘጋሁልሽ ካሜራውን፣ አንቺ አትንኪው ድጋሚ። በቃ ዘግቼልሻለሁ። እኔ ለአንቺ እየታየሽ ከሆነ save አላረግሽም። ስለዚህ እኛ ጋር አይታይም። ቆይ አንቺ ጠፍተሽ ከሆነ የምትሰሪው በቅርብ ከሆነ፣ እኔ እኮ 4 ዓመት የሰራሽበት ይመስሉኛል። በቅርብ ከሆነ የገባሽው ሽንት ቤት ውስጥ ካሜራ ካለ ለምን ጥለሽ አትወጪም? ምን አስገደደሽ? ኮንትራት ካልሆንሽ እዛ ቤት ለመስራት ምን አስገደደሽ? እኔ ጠራት እዚህ ጋር በማነበው ስም ነው የእኔ እናት አማረችዬ። አሁን ከዚህ በኋላ አማረች እያልኩ ጠራሻለሁ። ቀጥይ።
ችግር የለውም። የሚስተር ቅመምን በኝ ይኸውልሽ አቡዬ፣ እኔ ከአንቺ ምክር የምፈልገው እባክሽ በተቻለሽ መጠንሽ ማለት ማውራት ሁሉ
Yeroo hundaa ijoollee tarrabsaa mucattii kana TikTokii irratti nan beeka.
በቀደም ገብተሽ ነበር እርዳታ ልታደርጊ ልታዋጪ አይደለ?
Eewa.
እያለቀሰች ነው።
አዎ ገብቼ ነበረ።
አወቅኩሽ። ከቤት ለነጃት ጊዜ እርዳታ ልታዋጪ
Eewa. ጎበዝ።
አዎ ገብቼ ነበር። አስገቢም ብዬ አስገባናለሁ ለብለሽ ነበር።
ምን ሆነሽ ነው?
Ijoollee tarrabsaan TikTokii irratti mucattii kanaan confidence dhabde yeroo isheen zammartu. Nan beekan ani.
ምን ሆነሽ ነው? አብሬውና እንስማ ለቅሶሽን። ችግር የለውም። ምን ችግር አለ? ማልቀስም እኮ normal ነው። ልክ እንደ መሳቅ normal ነው። የሰው ልጅ ደስ ሲለው ይስቃል፣ ሲከፋ ያለቅሳል። ሰው ነሽ፣ እንደ ማንኛውም ሰው ከፋሽ ታለቅሻለሽ። አልቅሽ፣ mute ምናምን አታርጊ፣ አትሳቀቂ። ለቅሶሽን ሰው እንዳይሰማ አትሳቀቂ። እንስማ፣ it's okay። አንቺ ላይ የምታለቅሹ በጣም ብዙ የሚያለቅሱ ሰዎች አሉ። እኛም ሲከፋ እናለቅሳለን። አንቺም ሲከፋሽ ታለቅሻለሽ፣ ደስ ሲልሽ ትስቂያለሽ። ስለዚህ normal ነው። አታልቅሽ። ለምንድን ነው የምትለው? አታልቅስ፣ ይውጣላት፣ ጮኻ ታልቅስ ከፈለገች። ማልቀስ normal ነው። አልቅሽ።
እሺ አበባዬ፣ ይኸውልሽ እኔ ስለ ራሴ እስኪ ከአንቺ የሆነ ምክሮችን ነው የምፈልገው። እኔ አሁን ለምሳሌ ያው የራሴን ህይወት ልንገርሽ ካልኩኝ በፊት ቤሩት ነበርኩኝ። ከዛ በኋላ ከቤሩት ሲሄድ እንዳጋጣሚ ሰርግ ለሰው ተጠርቼ በዛው ማላውቀው ልጅ ነው የወሰደኝ እና ከዛ በኋላ ቤተሰብ ሁሉ በሱ ምክንያት አንፈልግሽም ሲሉኝ እሺ ብዬ የመጀመሪያ የነበረ ማውቀው ነገር ነበረም ተረገዘ። Please سكر الباب، سكر الباب وتطلع። ከዛ በኋላ በአጋጣሚ ተረገዘብኝ። መጀመሪያ ከመረገዙ በፊት እኔ ልጁ እንዳልኩሽ ነው አላውቀውም ነበር። ከዛ በኋላ እንዲህ በመሀል ተረገዘ። ከዛ በኋላ ቤተሰብ ሽምግልና ምናምን ሲላክ እምቢ አሉት። ከዛ በኋላ እምቢ ሲሉ ምንድን ነው ምክንያታቸው? እኔም እኮ አላወኩም ነገር ነበረ ብዬ ነገሮችን ላስተካክል ስል ምን አለኝ፣ ነገሮችን ላስተካክል ስል መጨረሻ ላይ እኔን ማስተዳደር የምትችይ ከሆነ ነው እንጂ የምኖረው ከአንቺ ጋር አለኝ። እንዴ እኔ እኮ ማስተዳደር እኔ እንዴት ነው አንተን ማስተዳደር ምናምን ብዬ አልኩትኝ። ከዛ በኋላ እሺ አሁን አርግዘሻል ማውረድ ትችያለሽ ካልፈለግሽ አለኝ። 4 ወር ላይ ምናምን ደርሼ ነበረ። ከዛ ማውረድ ትችያለሽ አለኝ። ከዛ የሆነች ልጅ ነበረች፣ እሷን ስጠይቅ እግዚአብሔር ያለ ይሆናል አማረች እንዳታወርጅ አለች። ከዛ በኋላ እሺ አልኳትና መጀመሪያ አንቺን ገድዬሽ መውጣት ፈልጋለሁ አለኝ። ከዛ በኋላ አንቺን ገድዬሽ እወጣለሁ ስለኝ እኔን ገላይን ከምትወጣ ለምን በራስ ለራስ ዝም ብላ አትሄድም? እኔ የራሴን እድል ልኖርበት አልኩኝ። ከዛ የራሴን እድል ልኖርበት ስል ከዛ በቃ እኔ እሄዳለሁ ሁሉን ነገር ችለሽ በራስሽ ኑሪ አለኝ እና ሄደ እሱ። እሱ ሲሄድ እኔ የራሴ ኑሮ ፒያሳ የምታውቂ ከሆነ ሰፈሬ ሽሮ ሜዳ ሲሆን ፒያሳ የምታውቂ ከሆነ ፒያሳ ላይ እንትን ምግብ ቤት ነበረ የምሰራው። እየሰራው እየሰራው ሆኖም ነገሮቹ እንትን አሉ። 9 ወሬን ጨረሱ። አበባዬ ብትል ማንም ሳይጠጋኝ በቤቴ ማንም ሳይጠጋኝ ማንም ሰው አለኝ እንኳን ሳይለኝ 9 ወሮች ግን ልጄ ልክ እንደወለድኳት በወለድኳት በሳምንቷ ሞተችብኝ ማለት ነው።
ወይኔ። Nama dhukkuba maal.
እንዴት ሞተችብሽ? በሰላም ወልደሻት?
ያው እኔ እንዳነገርኩሽ ነው፣ አላውቅም ነበረ። ልክ ሚቱስ ሲመጣ ነገር እኔ ምን እንደሆነ አላወኩም። ቤት ቁጭ ነው ያልኩት፣ አላውቅም።
ሄደሽ አታውቂም? Checkup ም ሄደሽ አታውቂም?
Checkup ሄዳለሁ ያለሁበት እንትን ደግሞ አላውቅበትም። ብዬ ምንም አውቀው ታሪክ እኮ የለኝም።
Where? Why? What happened? Why?
My mommy doesn't want.
Oh my God.
Stuck in my mouth.
ከዛ በኋላ ምንም ነገር ማውቀው ታሪክ እኮ የለኝም።
ድምፅሽ ራቀ ውዴ አበራሽ፣ ድምፅሽ ራቀ።
አራቅም አሁን አይሰማም።
ርቆ ነበር፣ ወደዛ ሄዶ ነበር። ስልክሽን በትክክል አልያዝሽም ነበር።
ከዛ በኋላ እንትን ስል ከዛ ዶክተሩ ልክ እንትን ስል ለምንድን ነው እንደዚህ የዘገየሽው አለኝ። ምን ማድረግ ነበረብኝ ምናምን ስል ቶሎ መምጣት ነበረብሽ አለኝ። ከደረስኩ በኋላ ማለት ነው። ከዛ በኋላ ምናልባት ልጅሽ ትተርፋለሽ ወይ አትተርፍም አለኝ። ከዛ በኋላ እሺ እግዚአብሔር ያለው ነው የሚሆነው ብዬ እንዲህ ብዬ ሁሉ ነገሮችን ልጄን መሞቷን ሁሉ ነገር አምኜ ተቀብዬ፣ ታውቂያለሽ ልጄ ማጋ እንደሞተች እጄ ላይ ላጠባ ስል እኮ ነው የሞተችብኝ። ከዛ በኋላ ሁሉንም ነገር ተመስገን ብዬ ተቀብዬ ድጋሚ ደግሞ አሁን ወደ ኢትዮጵያ ላይ መኖር አልፈልግም ብዬ ውጭ ሀገር ከወጣሁ አሁን ወደ 4 አመት ሆኖኛል። ያ ሰዓት ላይ ማንም በሌለኝ ሰዓት ላይ ማንም ያልደረሰኝ፣ አሁን ደግሞ ተመልሼ ከአንቺ ጋር መኖር እፈልጋለሁ እያለ ጨቀጭቀኝ አሁን በቅርቡ። ከዛ አንደኛ ከቤተሰብ ውጭ ርቄ፣ ሁለተኛ እንዴት ነው ይህንን ልጅ አምኜ
ኧረ itti galgalee ilaalu muka itti cabsan.
አምኜ እንትን ብዬ የምቀርበው? እስኪ የሆነ የምትመክሪኝ ነገር ካለ ንገሪኝ።
Budaa.
እኔ ማርያምን ጨንቆኝ ነው ማለት በጣም ጨንቆኝ ነው ሲበዛ። አሁን እዚህ ቤሩት ከመጣሁ አራተኛ ዓመቴ
Mucaa kee dhiisee sin ajjeesa kan jedhe yoona du'aa kirraanfate era dhiisii mukatti cabse.
እንዴት ነው በቃ ሰው መቅረብ ፈራው ብታይ።
ቀርባለሁ፣ ግን በቃ በራሴ mood ነው ሁሌም የምኖረው። ሰው ጋር አልደርስም፣ አልነካም፣ ለሰው ጨካኝም አይደለሁም። ነገር ግን እንጃ ለምን ለእኔ እንደዚህ ይሆናል? እንዴት ነው መልሼ ብቀርብ ምን ትያለሽ? እስኪ ምከሪኝ።
በሰው ተናግሬ።
ስለነበር በሩን ልዘጋ ወደዛ ሄጄ ነው። አዲስ ነገር የሆነ በህይወትሽ አዲስ ቁስል ምናምን የተፈጠረ መስሎኝ ነበር ስታለቅሺ፣ ግን 4 ዓመት ስለሞተችብሽ ልጅ በጣም አዝናለሁ። በሳምንቷ ነው የሞተችው።
በሳምንቷ፣ አዎ በሳምንቷ ነው። እንሽርት ውሃ ጠጥታ ነው አለኝ ዶክተሩ።
Okay፣ ግን ስታረግሺ ለተወሽ ሊያስተዳድርሽ ሳይሆን እንድታስተዳድሪው የሚፈልግ ሰው ደግሞ ሲያወራ እዛ ላይ መጥፎ ትዝታ አለብሽ። ልጅሽን የሚያክል ነገር በእሱ ምክንያት አጥተሻል። እሱ እንደ ወንድ አስረግዟል። ቢንከባከብሽ ኖሮ፣ ቢጠብቅሽ ኖሮ ምናልባት ልጅሽ ትኖር ይሆናል። Anyway የሰው ልጅ የተጻፈለትን ነው የሚኖረው።
አይዋ
ተይው፣ ልጅሽ ሄደች ወደ ፈጣሪዋ፣ ወደ ፈጠራት አምላክ። ግን አንቺ እርጉዝ ሆነሽ ያሰቃየሽን ሰው ትረሻለሽ። እርጉዝ ሆነሽ ያስራበሽን፣ የተወሽን፣ ያልተንከባከበሽን፣ ብቻሽን የእርግዝናን የምጥን ስቃይ አሳልፈሽ ልጅሽ ሞታብሽ በተወለደች በሳምንቷ ያን ሁሉ ስቃይ አሳልፈሽ አረብ ሀገር መጥተሽ፣ እንዴ ሴት ልጅ እኮ ስታፈቅርም ጥግ ድረስ ነው፣ ቂም ስትይዝም ደግሞ ጥግ ድረስ ነው።
Ramkaa nyaatu. Yes.
በተለይ እርግዝናዋ ላይ አራስ ቤት ምናምን ፊት አይደለም የአስራባትን የበደላትን ቀርቶ የገላመጣትን ፊት አትረሳም እርግዝና ላይ እና አራስ ቤት ላይ። እና ያንን ሁሉ ረስተሽ አሁን መጥቶ ሲያናግርሽ የማናገር እድል የሆነ ሰላምታ እንኳን እኮ ለዚህ ሰው ልትሰጪው አይገባም። አይደለም እንደገና እንቀጥል ሲልሽ ልታስቢበትና እኛ ልታማክሪን ቀርቶ
Birrii kee nyaachuufidha gowwaa.
በእኔ አይደለም እኮ የመጣው፣ በሰው ስልክ ነው የመጣው።
ባለፈበት ልታልፊ እኮ አይገባም።
እኔ አላወራውም፣ ስልኩ ሁላ አላውቅም። እሱ መከላከያ ነው የገባው እና በሰው ስልክ ነው እያወራ ያለው።
የትም ገደል ይግባ፣ የትም ገደል ይግባ። በሰው ስልክ ራሱ ሲደውልልሽ አንሶሱ መሆኑን ስታቂ block። ራሳችሁን እናንተ ካላከበራችሁ፣ ዋጋችሁን እናንተ ካላሳያችሁ እኮ ማንም ዋጋችሁን ሊያውቅ አይችልም። ይሄ ቁስል እኮ ለአንቺ እድሜ ልክ የማይረሳ ነው እንዴ። እጁ ካስገባሽ በኋላ አንቺ ሰርተሽ እንድታበዩ ባለጌ፣ በጣም ባለጌ ነው። እርጉዝ ሆነሽ ዞር ብሎ ያላየሽ ወንድ ልጅ ወንድ የሚባለው መጀመሪያ ሚስቱን ሲያስተዳድር ነው። ሚስቱን አረብ ሀገር ልኮ እንድታበላውና እንድታጠጣው ሲያደርግ እሱ ሴት ሆነ በገዛ እጁ። ወንድ ወንድ የሚባለው የቤቱ አባወራ ወንድ፣ ባል፣ አባት፣ እነዚህ ሁሉ ክብሮች የሚገቡት ቤቱን ሲያስተዳድር ነው። ምንም ነገር ሰርቶ ሽሮም ያብላሽ ብቻ እሱ እንደ አባወራ፣ እንደ አባት፣ እንደ ባል ሄዶ ፈልጦ ቆርጦ ሲያመጣ ነው። ዘበኝነትም ይስራ ምንም ይስራ ብቻ የአቅሙን ዳቦ ቤት ውስጥ ሲያስገባ ነው። ቤቱ ሲያስተዳድር ነው አባወራ የሚባለው እንጂ እያገባ አረብ ሀገር እየላከ ባል ነኝ አባወራ ነኝ፣ sorry። ባል ለመባል መጀመሪያ አስተዳድረኝ፣ ባሌ፣ አባወራዬ፣ ሁሉ ነገሬ ብዬ አክብሬ ቀጥለጥ ብዬ እኖራለሁ ስታስተዳድረኝ እንጂ ሴት ሰርታ እያኖረቻቸው ደግሞ አባወራነን ሲሉ ትንሽ አያፍሩም? እና ይኸውልሽ never እድል የሚባል ነገር የለም ለዚህ ሰው። አንቺ ራስሽን ማስከበር ያለብሽ አንቺ ራስሽን። እሺ ውዴ፣ block አርጊው። በምንም አይነት ስልክ ቢመጣ block አርጊው። የትናንትና እርጉዝ ሆነሽ ጥሎሽ የሄደውን፣ የተራብሽውን፣ በምጥ የተሰቃየሽውን፣ የሞተችብሽን ልጅ መቼም መቼም መርሳት የለብሽም። ይሄን ከረሳሽ ነው ለዚህ ሰውዬ እድል የምትሰጪው። ደግሞ አንድ ሰው አንዴ እንደዚህ አይነት በደል በድሎ ሁለተኛ እድል ስንሰጠው ዋጋ እንደሌለን ነው። ገባሽ? እሱ የሚያውቀው ደግሜ ባደርጋትም ይቅርታ ታደርግልኛለች። ለምን ዋጋ የላትም። ከኔ ውጭ ሰው የለም ለሷ፣ ከኔ ውጭ ማንም አይፈልጋትም። እንደዚህ ነው የሚረዳው። ገብቶሻል?
አበባዬ ደግሞ ለምን እንደሆነ አላውቅም። ብታይ ዝም ብሎ የሆነ ሰዓት ላይ ጥሩ በጣም ያው እንደ ቤቴ ላይ ገብተሽ አላየሽም፣ እንደዚህ ለመዘመር ሞክራለሁ ምናምን በራሴ በቃ ያው እንደነገርኩሽ ነው።
አይዋ
በራሴ በቃ ብዙ ነገር ለማድረግ ሞክራለሁ። ግን በቃ ዝም ብሎ በቃ በጣም ነው የሚከፋኝ። ብታይ ማርያምን አንዳንዴ አይኔ እስኪያብጥ ነው ማለቅሰው። ምክንያት ግን አላውቅም። ብታይ አንዳንዴ በቃ ስተኛ እንደዚህ ምናምን ነገር እንትን ትልብኛለች በህልሜ ምናምን ያልሆነ ነገሮችን አያለው። በቃ ሳለቅስ መዋሌ ነው።
ስራዬ ነው ማለት ትችያለሽ። ስራዬን ስጨርስ ልክ ቁጭ ስል ምናምን ነገር በቃ እምባዬ ብታይ ጎርፍ ታያለሽ። የሚያስጠላ ለምን እንደሆነ ለምን እንደዚህ ይሆናል በህይወቴ እላለሁ። በጣም ብታይ በቃ ሀገሬ ራሱ ልግባ ብዬ ሀገሬ ገብቼ ምን ሰራለሁ እላለሁ።
ብዙ ጊዜ ምን ስታስቢ ነው ጭንቀት የሚሰማው?
በቃ ብዙ ሀሳብ ሆነብኝ። እምባዬ በቃ
Inni si duwwaa miti naatu.
ማለቅ ነው ያቃተው ብታይ እና ለምን እንደሆነ አላውቅም። ዝም ብሎ ይከፉኛል። በቃ ሁሉ ጊዜ ወይስ እህት ስለሌለኝ ነው ምናምን እላለሁ። እመቤቴ
እሺ ቆይ እስከ ዛሬ ብር ልታውቂያለሽ?
ማንም አልልክም። ያው በራሴ ነው የምጠቀመው። ብር እንደዚህ የሚጠይቀኝ ሰው የለም።
4 አመት ቤይሩት ላይ ስትሰሪ ያጠራቀምሽው ብር አለ ኢትዮጵያ?
አለኝ፣ በራሴ ነው የማስገባው። ሰው አይጠቀመኝም አልኩኝ።
ታዲያ ብር ካለሽ ምንድን ነው የሚያስለቅስሽ? ብር ካለሽ ኢትዮጵያ ገብተሽ በቤትሽ ኮንዶሚኒየምሽን ተከራይተሽ ፏ ያለ life ስራሽን ትጀምሪያለሽ፣ ፏ ያለ life ትኖሪያለሽ። ምንድን ነው የሚያስለቅስሽ? አልገባኝም። ሴት ነሽ፣ ወጣት ነሽ፣ ብር አለሽ። Enjoy your life. Life is beautiful። ብዙ የሚያምር ህይወት ላይ ብዙ ነገር አለ። ሰው አካለ ጎዶሎ ሆኖ እንኳን ከነ አካለ ጎዶሎነቱ ራሱን ተቀብሎ ህይወትን የሚያቀልበትን መንገድ፣ ራሱ የሚያስደስትበትን መንገድ ይፈልጋል።
Sara. Yes.
አንቺ ሙሉ አካል ይዘሽ ብር ይዘሽ ሴት ነሽ። ምንድን ነው ችግርሽ? ምንድን ነው ችግርሽን ብትነግሪኝ እኔ ባውቀው ደስ ይለኛል። ምንድን ነው? ምን ስታስቢ ነው አልቅሽ?
ማለት እኔ አላውቅም። ማለት አንዳንዴ እንደዚህ እንትን እላለሁ አይደለ? የሆነ ሳሌ ማለት እኔ ቤተሰብ እናቴ አለች እግዚአብሔር ይመስገን፣ ዘመድ ምናምን ግን አላውቃቸውም። እናቴም ገጠር እንትን ስል
ዘመድ ምን ይሰራልሻል? እናትሽ ካለች
Yeroo ammaa fira haadhoon keeyyuu sin fayyadu.
ዘመዶችሽ ስለማትፈልግ እኮ ነው የምታለቅሺው።
አይደለም እኔ እንጃ እኔ ለራሴ ምክንያቱን አላውቅም። አቢባዬ እመቤቴን ነው የምልሽ።
Yeroo baay'ee confidence dhabdi.
ማለት ለራሴ ራሱ አልገባኝም።
ራስሽ ይኸውልሽ፣ የሰው ልጅ ብር እያለው ጤና እያለው ከመሬት ተነስቶ ከተጨነቀ ካለቀሰ ምን እንደሆነ ልንገርሽ። አንደኛ በፈጣሪ አለመተማመን፣ ሁለተኛ ራስን አለመውደድ።
Yes, eewa.
ገብቶሻል? About her baby, how come it's about her baby? Baby ን የሰጠው ማን ነው? ፈጣሪ። ወሰደ፣ መብቱ። በገዛ ንብረቱ ድርቅ አለ እንዴ? እዛ እኔ ልጆች ሰጥቶኛል ፈጣሪ። Anytime ቢወስዳቸው ሙጭኝ አልልም፣ መብቱ ነው፣ ይውሰዳቸው። የራሱ ንብረት ናቸው። ከፈለገ ከወሰዳቸው አልቅሼ ቀብራቸዋለሁ። አለቀ። ወሰደ ንብረቱን። በሰው ንብረት እኝኝ፣ በሰው ንብረት ድርቅ። It's about her baby ትለኛለች እንዴ?
ወይኔ ደስታ።
ማናችንም የራሳችን አይደለንም። አይደለም ልጆቼ፣ እኔ ራሴ የራሴ አይደለሁም። ለቅሳለሁ። 4 አመት ግን አንድ ሳምንት ብቻ ለማውቃት ልጅ አላለቅስም። She didn't say it's about her baby። እሷ ስለ ልጄ ነው አላለችም። ጠየኳት፣ ችግርሽ ምንድን ነው? ሙሉ አካል አለሽ? አዎ። አለሽ? አዎ። ስራ አለሽ? አዎ። 4 አመት ቤሩት የሰራሽበት ብር የት አለ? አለኝ፣ ራሴ ጋር ነው። ማንም ብሬን አልበላብኝም። ታዲያ ብር ካለሽ፣ ጤና ካለሽ፣ ሴት ልጅ ነሽ፣ አገርሽ ገብተሽ ቤትሽን ተከራይተሽ ቢዝነስሽን ከፍተሽ ስራሽን አትሰሪም ወይ? ለምን አትደሰችም? የሰው ልጅ በራሱ መደሰት ካልቻለ፣ ይሄ ሁሉ ነገር እያለው መደሰት ካልቻለ እራሱን ስለማይወድ ነው። ብቸኝነት የሚሰማን እኮ ከራሳችን ጋር ስለማናወራ ነው። ራሳችንን ሳንወድ ነው። ብቻችንን ስንሆን ሰላም ካልተሰማን፣ ብቻችንን ስንሆን የምናለቅስ የምንጫነቅ ከሆነ ከራሳችን ጋር አልታረቅንም። ከራሳችን ጋር እንታረቅ። እኔ ብቻዬን ስሆን አይስበር
አይ እኔ እኮ አቢባዬ ይኸውልሽ እኔ ብር አይደለም ማጣው ማለት እንደዚህ አሁን ለምሳሌ አዲስ አበባ ሄጄ የሆነ ስራ ልጀምር ብል የሆነ ሰው ከጎንሽ ያስፈልግሻል። ገብቶሻል አይደለ? እንደ ለምሳሌ ያህል ልበልሽ እንደ እህት በቃ አለ አይደለ? የሆነ ነገር ስትጀምሪ የሚያስጀምርሽ ገባሽ አይደለ?
አዎ አሁን ገብቶኛል። ተረድቼሻለሁ፣ ተረድቼሻለሁ። ለምሳሌ ብቻሽን ትሰሪያለሽ።
ብር አይደለም ብር ብቻው ምንም።
ሰው ቢያታለኝስ፣ ሰው ቢያታለኝስ፣ እህት የለኝ ወንድም የለኝ ከጎኔ፣ ብር ይዤ አገሬ ገብቼ ቢዝነስ ለመስራት ከጎኔ ወይ ባል ወይ ወንድም ወይ እህት የሆነ ሰው ያስፈልገኛል ነው። በደንብ ተረዳው ስሜትሽን ነው አይደል?
አዎ እንደዛ ነው እኔ አባባሌ እንጂ ብር ብቻውን ቢሰራማ
መከታ ነገር ፈልገሻል። Okay ልንገርሽ፣ አሁን ወንድም ቢኖርሽ ወይ ባል ቢኖርሽ አይሞትም? ባል ቢኖርሽ ለምሳሌ ከጎንሽ አገር ቤት ስትገቢ ቢዝነስ ስትሰሪ አብሮሽ ባል ወይ እህት ካለሽ ወይ ወንድም ቢኖርሽ አይሞቱም እነዚህ ሰዎች?
ይሞታል። ሁላችንም እዛው ነን። እግዚአብሔር መጨረሻን ያሳምራል።
ከአንቺ ጎን ግን ማን አለ? የማይሞት ማን አለ ከአንቺ ጎን?
አዎ እሱማ ልክ ነሽ። እግዚአብሔር ይመስገን።
ማን አለ? ጥሪው እንጂ ምን ነው ከአንቺ ጎን የማይሞት? እህት ብትኖርሽ ከጎንሽ ትሞታለች በማንኛውም ሰዓት። ወንድም ቢኖርሽ ይሞታል በማንኛውም ሰዓት። ባል ቢኖርሽ ይሞታል በማንኛውም ሰዓት። ከአንቺ ጎን ግን የማይሞት የፈጠረሽ አምላክ አለ።
እግዚአብሔር ፈጣሪ።
ታዲያ የማይሞት ነገር
Neetworkiin qabime. Wayi neetworkii kana.
እሱን ይዘሽ አትገቢም ሀገርሽ ለመግባት ሰው ኖረሽ አልኖረሽ። By the way ብዙ ሰው እያላቸው ብቸኝነት የሚሰማቸው አሉ። ማንም ሳይኖራቸው ደግሞ በጣም ደስተኛ ሆነው የሚኖሩ አሉ። ለምን? አንደኛ ራሳቸውን ስለሚወዱ፣ ሁለተኛ ከፈጣሪያቸው ጋር በጣም የተቆራኙ ስለሆኑ። እኔ እንግዲህ ኢማራት ላይ አሁን አመት ከ8 ወር ሊሆነኝ ነው። እዚህ ሀገር ላይ አንድ ጓደኛ የለኝም። እዚህ ሀገር ላይ በአካል የማውቀው ያው በቲክቶክ የማውቃቸው፣ በቲክቶክ ቤት የማውቃት ሰኒ ቤት የመጣ ታውቃለች። ከእነሱ በአካል እዚህ ሀገር ላይ ካገኟቸው ሰዎች ምንም ቲክቶክ ባልከፍል እናንተንም አላውቃችሁም ማናችሁ። ግን በጣም በህይወቴ ደስተኛ ነኝ። ለምን? ከራሴ ጋር ስለታረቅኩኝ፣ ራሴን ስለተቀበልኩ፣ ከፈጣሪ ጋር በየቀኑ ስለማወራ 24 ሰዓት እኔ ከፈጣሪ ጋር አወራለሁ። ስደሰትም አመሰግናለሁ ይሄን ስላረክልኝ ባሉ፣ ሳዝንም መብትክ ነው አንተ፣ እኔ እንዲሳካ ፈልጌ ነበር፣ አንተ አይ ካልክ ግን እኔ ምንም ማድረግ አልችልም፣ መብትክ ነው እለዋለሁ። በቃ ልክ እንደ ጓደኛ ነው የማወራው ከፈጣሪ ጋር። Live ኤን ዘግቼ የቤቴን ስራ ስሰራ ከፈጣሪ ጋር እያወራሁ በጣም ደስተኛ ነኝ።
እና ደግሞ ያለውን ነገር እንዴት ከእናቴ ጋር ያለውን ነገር እንዴት ላስጨርሳት እችላለሁ? እሷ እኮ በጣም አኩርፈኛለች እኮ ብታይ።
እናትሽ ያኮረፈችሽ እሱን ስለመረጥሽ ነው አይደል?
አዎ፣ እሱ ማለት በሰዓቱ መውጣት ነበረብሽ ነው እሱ። አይሆንሽም፣ እኔ አውቀዋለሁ ልጁ።
ማናችንም እናጠፋለን። እናቶቻችን እንደኛ ጨካኝ አይደለም ልባቸው፣ በጣም ሩህሩህ ነው። አንቺ እናትሽን በግልጽ የዛኔ ወጣትነት፣ ልጅነት፣ ፍቅር አሳስቶሽ እሱን መርጠሽ እንደወጣሽ ነግረሽ እግሯ ላይ ወድቀሽ ይቅርታ ጠይቂያት። እናት አይደለም ለወንድ ብለን ቤት ጥለን ስለሄድን አይደለም፣ ምንም ብንሰድባት፣ ለወንድ ብለን ብንገፋት፣ ብንከሳት፣ ፍርድ ቤት ብናቆማት፣ ምንም ብናደርጋት እናታችን በእኛ አትጨክንም። እናት ይቅር ባይ ናት። አንቺ ብቻ እግሯ ላይ ወድቀሽ እናቴ ይቅርታ፣ ልጅነት አሳስቶኝ ነው፣ ፍቅር አሳስቶኝ ነው፣ አሁን ግን ህይወት አስተምሮኛል፣ በጣም ይቅርታ፣ ሁለተኛ አይለምደኝም ብለሽ እግሯ ላይ ወድቀሽ አልቅሽ፣ ይቅርታ ታደርግልሻለች እናትሽ። ያም እኮ ነው ከእናትሽ ጋር መቀያየምሽ እኮ ነው ውስጥሽ እንደዚህ እንዲከፋሽ፣ ዝም ብሎ ሆድ እንዲብስሽ፣ ዝም ብለሽ አልቅሽ አልቅሽ እንዲልሽ የሚያደርግሽ። ለምን አውቀዋለሁ እኔ ከቤተሰቦቼ ጋር ከተኮራረፍኩ እንዲህ ነው በቃ የሚከፋኝ። በቃ ቶሎ እነሱን ይቅርታ ጠይቄ ሰላም እስከሆን የሚጨንቀኝ አይደለም። ከእናት አባቴ ጋር በቤት ውስጥ እንኳን ከባሌ ጋር ከተኮራረፍኩም ጭንቅ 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 ይለኛል። በቃ መቼ ነው ከስራ መጥቶ አናግሬው በቃ ጉዳዩ ተፈቶ ሰላም የምንሆነው ብዬ በቃ ምን ጭንቅ ድብር ይለኛል። እና የራሴ የምትይውን ሰው ስትቀያየሚ እንደዚህ ይሰማሻል።
እሺ አበባዬ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ ቀለል ነው ያደረግሽልኝ ማርያም።
ሌላ ደግሞ ይኸውልሽ ውዴ፣ ራስሽን እውነት ነው በጣም በራስሽ ደስተኛ። እናንተ ራሳችሁን ስትወዱ ያለው ደስታ ይኸውላችሁ። እኔ ባሌ ስራ እስከሚሄድ፣ ልጆቼን ትምህርት ቤት እስከሚሸኝ ይጨንቀኛል። ቤት ውስጥ ብቻዬን ውብ ለማለት በቃ ደስተኛ ለመሆን ማለት free ከመሆን ሰው የገዛ ባሌና ልጁን እሰይ ሄዱ ተመስገን ብዬ በሩን ዘግቼ ልክ ማዳሟ እንደሄደችላት ሰው በሩን ዘግቼ ደስ እያለኝ ሙዚቃ እየሰማሁ እየደነስኩ ነው የቤቴን ስራ የምሰራው። ለምን? ከራሴ ጋር ሰላም ስለሆንኩኝ። ከራሳችሁ ጋር ሰላም ካልሆናችሁ፣ ከራሳችሁ ጋር ችግር ካለባችሁ ብቻችሁ መሆን የምትፈሩት ለምን? ብቻችሁ ስትሆኑ ከራሳችሁ ጋር ትነጋገራላችሁ። ስለዚህ ለብቻችሁ ስትሆኑ ከራሳችሁ ጋር ስለምትነጋገሩ ወቀሳ ምናምን እዚህ ውስጥ ስላለ ብቻችሁ መሆን ትፈራላችሁ። ከራሱ ጋር peace የሆነ ሰው እዚህ ስር የሚወቅስ ህሊና ምናምን ከሌለው ብቻውን እስኪሆን ይጨንቀዋል። ብቻውን ሆኖ ከራሱ ጋር ይጨንቀዋል። እና ራሳችሁን ውደዱ፣ ከራሳችሁ ጋር ታረቁ። ይሄ ደግሞ የሚሆነው ወይኔ አንዴ በጣም ስለሚረብሽ ያለው ድምፅ ቀታ። ይሄ ደግሞ የሚሆነው እናንተ አስመሳይ ስትሆኑ
Neetworkii gadhiisime yoo seera taate ishi neetworkii koorraa na qabdi isheenis lalati. Dhugaa.
ለማጣት እኔን እንደዚህ ማትፈልጊውን አደረግሽ ምናምን እንዳይላችሁ፣ እዚህ ስር ወቀሳ እንዳይኖር ያመናችሁበትን ብቻ አድርጉ። የተመቸው ይመቸው፣ ከእናንተ ጋር ይቆይ፣ ያልተመቸው ይመቸው ይሂድ። ገባችሁ? ስለዚህ
ራሳችን ውደዱ ነው አለችሽ።
እና የኔ
Hara neetworkii koo gadhiisi yoo seera taate.
ስንቱን ችግር ችዬ መሰለሽ ምኖረው መድኃኒዓለምን። አሁን እኔ ራሱ የምሰራበት ቤት ላይ ማለት ነው፣ ስሙን አልጠራም፣ ምናልባት እንትን የሚል ከሆነ ነው እንጂ ሽንት ቤት ውስጥ አለ። አዎ፣ ሽንት ቤት ውስጥ አለ። እሳቀቃለሁ ለመግባት። ሳሎኑ ላይ አለ፣ በልኮን ታውቂያለሽ፣ እሱ ላይ አለ።
ምን አለ? ካሜራ?
ድንግልን ስድስት ቤት ውስጥ መድኃኒዓለምን ከበረንዳው በስተቀር
ሽንት ቤት ውስጥ ካሜራማ አይፈቀድም። ይሄ የሰው privacy። ገላሽ የምትታጠቢበት ሽንት ቤት ውስጥ ካሜራ አለ?
ድንግልን አለ፣ ግን ሁሉ
እንዴ? ገላሽን እያየሽ ነው እንዴ የምትታጠቢ?
Isan jedhe mana በኢየሱስ ስም ወይኔ።
ገላሽን never የማየት ስልጣን የላቸውም። Never ever።
Dhugaadha ishee.
No.
አበባዬ ብታይ ስንቱን ነገር ብታይ እየቻልኩ መሰለሽ እዚህ ያልፋሉ እያልኩ ይቀየራሉ።
የእሳት ሲሆን የሚጮኸው እንዳይሆን እናቴ ካሜራ ይመስልሽ? አይፈቀድም። ሽንት ቤት ውስጥ ካሜራ አይፈቀድም። የአንቺ ፖሊስ ብትጠሪባቸው ይሄ በህግ ያስቀጣቸዋል፣ ያሳስራቸዋል። አይቻልም። ሽንት ቤት ውስጥ ካሜራ ገጥሞ የሰው ገላ ማየት አይቻልም። ምናልባት የእሳት እንትኑ ይሄ እሳት አደጋ
ሳጥብ ሳጥብ ቀና እያልኩ አየዋለሁ።
እኮ ካሜራ መስለሽ የእሳት ነው። የእሳት ጭስ ቢሆን ሲጋራ ብታጨሽ እዛ ውስጥ እንዲጮህ፣ የሆነ ነገር ጭስ ነገር ብታደርጊ እንዲጮህ ነው እንጂ ሽንት ቤት ውስጥ ካሜራ መግጠም በህግ ያስቀጣል። አይቻልም፣ አይፈቀድም።
Okay፣ ሌላ ነገር ይሁን ግን እነሱ
እሱ ራሱ ጭንቀት ፈጥሮብሻል። እሱ ራሱ በጣም stress እንድትሆኝ አድርጎሻል። ሽንት ቤት በገባሽ ቁጥር ልብስሽን ለማውለቅ እየተሳቀቅሽ ግን ግድ ሆኖብሽ ለመጠቀም ምናምን ይሄ stress ይሆናል እንደዚህ አልቃሻ እንድትሆኝ እንድትጨነቂ የሚያደረገሽ እንጂ ከፈለግሽ ፎቶ አንስተሽ
አዎ፣ ሌላው ደግሞ ሌላው ምን መሰለሽ ደግሞ ስገባ ነው ማስጠንቀቂያ የተነገረኝ፣ ስገባ ነው ማስጠንቀቂያ የተነገረኝ ቤት ውስጥ ሙሉ ነገር አለ።
ስሚኝማ።
እነሱ የሚኖሩት እናትና አባቶች የሚኖሩት ሌላ ሳውድያ ናቸው። እዚህ የሚኖሩት ከኔ ጋር ሶስት ልጆቹ ናቸው። ልጆቹና እኔ ነው የምንኖረው እና አሉኝ እኛ የምናየው ሁሉን ነገር በዛኛው ነገር ነው። ሁሉን ነገር በዛ ነው። እንኳን የሆነ ነገር ስንፈልግ ምናዝሽ በሱ ነገር ነው። እኛ ስራችን እያየን መዋል ነው አሉኝ። እኔ ችግር የለም ስራዬን እሰራለሁ። እኔ ምን ያገናኛኛል ከእናንተ ጋር አልኩ። ከዛ ልጆቹም የሆነ ነገር ሲፈልጉ እነሱን ሳይሆን እኛን ነው ቶሎ ብለሽ በሱ የምታዋርኝ ይሉኛል።
ሊያደርጉ ይችላሉ። 100% sure ሆኜ የምነግራችሁ ሽንት ቤት አይቻልም። አሁን ከፈለገች እሷ ፎቶ አንስታ እኔ ኢንስታግራም ላይ ልካለኝ ላይላት ይችላለሁ። 100% sure ሆኜ የምነግራችሁ ጭስ ብዙ እህቶች እንደዚህ ስለሚመስላቸው ነው። ሽንት ቤት ላይ ያለው ይሄ ክቡ ጭስ ሲኖር እንዲጮህ የሚያደርገውን እነሱ ካሜራ ይመስላቸዋል።
አንዴ ልግባና ላሳየሽ። አንዴ ልግባና ላሳየሽ።
አዎ፣ ሽንት ቤት ግቢና ቪዲዮ ከፍተሽ አሳይኝ። እኔ አይቼ እነግርሻለሁ።
ምናልባት ካዩኝስ?
ካሜራ አይደለማ፣ ሽንት ቤት ውስጥ ካሜራ አይገጠምም።
ቆይ ይኸው ልግባ። ቆይ።